በደረሱ ጊዜ መሸባቸው። አሽከሩም ጌታውን ና ወደዚህ ወደ ኢያቡሳውያን ከተማ እባክህ እናቅና፣ በእርሷም እንደር አለው። ጌታውም ከእስራኤል ወገን ወዳልሆነች ወደ እንግዳ ከተማ አንገባም፣ እኛ ወደ ጊብዓ እንለፍ አለው። አሽከሩንም ና ከነዚህ ስፍራ ወደ አንዱ እንቅረብ፣ በጊብዓ ወይም በራማ እንደር አለው። መንገዳቸውንም ይዘው ሄዱ። የብንያምም ነገድ በምትሆን በጊብዓ አጠገብ ሳሉ ፀሐይ ገባችባቸው እያለ ይቀጥላል። ወገኖቼ የመልእክቴ ሐሳብ እንደዚህ ነው የሚለው፣ በማን ዘገየ፣ በማን ዘገየሽ የሚል ነው። በምድራችን ላይ እግዚአብሔር በብዙ አይነት መንገድ ይጠቀማል፣ ይሰራል። እግዚአብሔር በተለይ ቅዱሳኖችን ለወንጌል የጠራቸውን ሰዎች፣ በክርስቶስ ኢየሱስ ዳግም የተወለዱትን ቅዱሳን በተለያየ መንገድ ይመራል። በተለይም ልክ ካልሆነ መንገድ አውጥቶ፣ እግዚአብሔር ከማይከብርበት ሁኔታዎች አውጥቶ እግዚአብሔር ወደሚከብርባቸው ወደሚወዳቸው አሰራርና ሕይወት እግዚአብሔር ልጆቹን ይከታል። ልክ በእስራኤል ልጆች እንደሆነው ካልከበረበት፣ ጭቃ ከሚያቦኩበት፣ አመፅ ካለበት አውጥቶ ማርና ወተት ወደምታፈሰው ራሱ ወዳዘጋጃት ወደ ተስፋይቱ ምድር የእስራኤልን ሕዝብ እንደመራ እናውቃለን። እግዚአብሔር አንድን ሰው ከሆነ ነገር ካወጣ ለማድረስ እግዚአብሔር ፕላን አለው። እግዚአብሔር በመንገድ የሚያስቀር አምላክ አይደለም። ጅማሬ ካለ ፍጻሜ አለ። መጀመር ካለ መድረስ አለ። ለመድረስ ደግሞ አድራሽ አለ እና ሰዎችን እግዚአብሔር በእንዲህ አይነት መንገድ ብዙዎችን ይመራል። ብዙዎችን ለማድረስ ጉዞ ያስጀምራል። በዚህ አጋጣሚ ላይ ግን ሰይጣን ከቻለ እግዚአብሔር ካሰበው destiny ና ፍጻሜ ለማስቀረት፣ አቅሙ ደግሞ ካልፈቀደለት ማዘግየት የሰይጣን ትልቅ mission ነው። ወገኖቼ ብዙ ሰዎች ብዙ ጉዞ ጀምረዋል። ብዙ ሰዎች ብዙ ጉዳይ ላይ በሚገርም energy፣ በሚገርም passion፣ በሚገርም አቅም ይጀምሩና አይደርሱም። አንዳንዶቹ ደግሞ ይጀምራሉ፣ ግን ፍጥነታቸው ይያዛል። ለምን ከተባለ የሚያዘገይ ነገር አለ። ሰይጣን እንዳልኳችሁ ወይ ለማስቀረት ለማሰናከል ይሞክራል። ካቃተው ደግሞ ማዘግየት። ማዘግየት ራሱ አንድ ትልቅ ፕሮግራም ነው በሰይጣን መንግስት ውስጥ። አንዳንዴ አይገባንም፣ ስንዘገይ አይገባንም። ከመቅረት ጋር ከመቆም ጋር ብቻ ነገሮች እናያይዛለን። ሰይጣን ultimate goal ኡ ነው ማስቀረት። ለሱ ግን አቅም ከጎደለው፣ የእግዚአብሔር ትልቅ አሰራሮች እየመጡ እጁን የሚመቱበት ከሆነ ማስቀረት ባይችል ለማዘግየት ትልቅ የሆነ ኢንቨስትመንት ያደርጋል። ዛሬ እንድናይ የምፈልገው ከመዘግየት ጋር የተያያዙ ጉዳዮች ናቸው። ለዚህ ነው ርዕሴ ማን ነው ያዘገየ ያልኩት። ሴቶችም ከሆናችሁ ማን ነው ያዘገየሽ? ከስኬትሽ ማን ነው ያዘገየሽ? ከምትሄጂበት መንገድ፣ በክርስትና ከምታደርጊው መልካም ከሆነው ጉዞ የሚያዘገይሽ ማን ነው? ስለዚህ አንድ ክርስቲያን የሚያዘገዩትን ነገር ሊለይ ይገባል። ዛሬ እኔ ጌታ እንዳስረዳኝ አራት የሚያዘገዩ ነገሮችን እንድናይ እፈልጋለሁ። የመጀመሪያ የሚያዘገየን፣ ማቆም ማስቀረት ካቃተው የሚያዘገየን በተጽዕኖ ነው። በምን? በሌሎች ሰዎች ተጽዕኖ፣ በሌሎች opponent ኦች ተጽዕኖ ሰይጣን ሊያዘገየን ይችላል። በተለይ ባነሳውላችሁ በዚህ ክፍል ላይ ይሄ ሰው በጣም የሚገርም ሌዋዊ ሰው ነው። አንዲትን ቁባት እንደያዘ፣ እንዳገባ፣ አብራው እንድትሆን እንዳደረገ አንብቤያለሁ። በዚህ በተነበበው ክፍል ላይ እቺ ቁባት ልክ ያልሆነ thought ነበራት፣ ልክ ያልሆነ ህይወት ነበራት። ምን አይነት ነው ህይወቷ? ምንዝርና። ከሱ ውጪ ከሌሎች ጋር ተዳበለች፣ ከሌሎች ጋር ተገናኘች፣ ከሌሎች ጋር ልክ ያልሆነ relationship ውስጥ ገባች፣ አመነዘረችበት። ካመነዘረችበት በኋላ ከሰራችው ስህተት በላይ እንደገና ጥላው ጠፋች። ወደ ሀገሯ ሄደች። አባቷ ጎጆ ውስጥ ተደበቀች። በዚህ ጊዜ ይህ ሰው በጣም የሚገርም ማንነት ያለው ሰው ነው። ይሄ ሌዋዊ ወደ ተሸሸገችበት፣ ወደ ሸሸችበት ወደ ቤተሰቦቿ ሄደ። በሄደ ጊዜ የእሷ አባት የሰራችውን ነገር ያውቃል። ባሏን ጥላ እንደመጣች ያውቃል። እና አባትየው በሚገርም ሁኔታ ተቀበለው። ከተቀበለው በኋላ እዛ ቤት አረፈ። ፍቅር ነው የሰጣት። እንዴት ጥለሽኝ ሄድሽ? እንዴት አመነዘርሽብኝ? የሚል ወቀሳ አልሰጠም። በጣም ይገርመኛል። ይሄ የሚገርም የበሰሉ ሰዎች አንዱ ማሳያ ነው። በመጽሐፍ ቅዱሳችን በአዲሱ ኪዳን እንደምናስታውሰው ዮሐንስ ምዕራፍ 8 ላይ ይመስለኛል ስለዛች ሴት ሲያነሳ አመንዝራለች፣ በተጨባጭ በማስረጃ ተይዛለች። የሚገርማችሁ ግን ኢየሱስ ጋር ለፍርድ ሲያመጧት በሙሴ የነበረውን ሕግ ጠቅሰው እጅ ከፍንጅ witness ኦች አሉ፣ የሰው ምስክሮች አሉ። እንኳን በዛ ዘመን በእኛ ዘመን ሶስት ሰው ከመሰከረ ሰው ከተጠያቂነት መውጣት አይችልምና የዚች ሴት ግን ልዩ የሚያደርገው በጣም በርካታ ሰዎች ናቸው። አብሯት የተኛውን ሰው የት እንዳረጉት አናውቅም። የለም ግን አንድ ሰው ብቻውን አያመነዝርም፣ ከአንድ ሌላ አካል ጋር ሆኖ ነው። ግን በመጽሐፍ ቅዱሳችን እንደተቀመጠው ያ ሰው የለም፣ እሷን ግን ይዘዋታል። በድካሟ ይሁን በምኗ ይሁን ማምለጥ ስለማትችል ይሁን የሴትነት case ይሁን አናውቅም፣ ግን ተይዛ ነበር። ና አምጥተው መውገሪያም ድንጋይ ይዘዋል። ና እንዲና እንዲህ ተብሎ ተጽፏል፣ ምን ትላለህ አሉት። እሱ ወደ ወቀሳ አልገባም። እንዴት አመነዘርሽ፣ እንዴት ሴሰንሽ፣ እንዴት ወደቅሽ አላለም። ቀጥታ ያደረገው ወጋሪዎቿን ድንጋይ አስጣለላትና መጨረሻ ላይ እኔም አልፈርድብሽም ብሎ ደግመሽ ግን በዚህ ኃጢአት አትገኝ ያለ። እውነተኛ የእግዚአብሔር ልጅ የሆነው ኢየሱስ ከወቀሳው በፊት ፍቅር ያስቀድማል፣ ማቀፍ ያስቀድማል። ከኃጢአት ጋር አይተባበርም። ኃጢአትን ያወግዛል፣ ኃጢአትን ይጸየፋል፣ ኃጢአተኛውን ግን ይወዳል። ልክ እንዲህ አይነት mentality የነበረው ሌዋዊ ሰው ነው። ለሚስቱ ፍቅር ነው የሰጠው። ትታው ለሄደች ላመነዘረችበት የሚገባ ፍቅር ሰጣት። አብረው አሳለፉ። አብረው እዛ ቤት ቆዩ። አባቷ ተደነቀ፣ መገበው፣ አረደለት። የሚችለውን ሁሉ መልካም የሆነ መስተንግዶ ካደረገለት በኋላ ሰውየው ለመሄድ ሲነሳ ድጋሚ እንዲህ አለው፣ እባክህ ትንሽ እረፍ። በጣም serve ሊያደርገው ፈለገ። አሁንም እያገለገለው፣ እያበላው፣ እያጠጣው ግን አዘገየው። ከሚሄድበት mission አጎደለው። እንደገና በሌላኛውም ቀን ለመሄድ ሲነሳ አሁንም እንዳይሄድ በጣም ዘበዘበው ሁሉ ይላል። አትሂድ፣ ቀኑ እንደዚህ ብዙ reason ይሰጣል። ሰይጣን አንዳንዴ ማዘግየት ሲፈልግ reasonable ሆኖ ነው የሚመጣው። ይሄ እንደዚህ ስለሆነ ግድ የለም ነገ ታደርገዋለህ፣ ነገ እንደዚህ ይሆናል፣ ግድ የለም ቆይ እያለ ሰይጣን የማዘግየት ፕሮግራም መልካም በሚመስል ነገር ያዘገያል። ይህንንም ሰው በሚገርም ሁኔታ ጥሩ መስተንግዶ እያደረገ አዘገየው። መጨረሻ ላይ ግን ቆረጠና ሰውየው ቁባቱን ይዞ አሽከሩን ይዞ አህያውን ጭነው ጉዞ አደረጉ። በዚህ ጉዞ ግን በጣም late ሆነው ነበር። አንዳንዴ መዘግየት ዋጋ ያስከፍላል ወገኖቼ። በዚህም ከባድ ዋጋ ነው የከፈሉ። ጨለመችባቸው ይላል፣ ፀሐይ መሸባቸው ይላል። ለምን? ቅድም ቀን ሳለ ተሰጥቷቸዋል። አንዳንድ ቀኖች አይደገሙም። አንዳንድ ጊዜዎች አይደገሙም። እግዚአብሔር የሚሰጠን ጊዜ አለ። ለዚህ ነው ስለ መዳን እንኳን ሲናገር የመዳን ቀን ዛሬ ነው። ምን ዛሬ ብቻ አሁን ነው ይላል። በተሰጠን ቀን ካልተጠቀምን ከዘገየን ነገ የሌሎች ሰዎች ተጽዕኖ እግዚአብሔር ይታደገን ለማለት እወዳለሁ። ሁለተኛው ደግሞ የሚያዘገየን ነገር ዝለት ነው፣ ኃጢአት ነው። የገዛ ራሳችን ኃጢአት፣ ከኛ ውስጥ የሚወጣ ድካም፣ ዝለት ሩጫችንን ሊያዘገይ ይችላል። ጉዟችንን ሊያዘገይ ይችላል። ለዚህ ጥሩ ማሳያ የሚሆነው ዘኍልቍ ምዕራፍ 12 ላይ አሮንና ማርያም በሙሴ ላይ አንጎራጎሩ ይላል። ልክ ያልሆነ መንፈሳዊ ያልሆነ ቅናት ውስጥ ገቡ። እግዚአብሔር ሲሰራበት አይተው፣ እግዚአብሔር ሲቀርበው አይተው ደስተኛ አልሆኑ። በሙሴ ብቻ ነው እንዴ የሚሰራው? አገልጋይ ሙሴ ብቻ ነው እንዴ? እከሌ ብቻ ነው እንዴ የተቀባው? እኛ ጋር ቅባት የለም? እኔ እንደውም ሳስበው እንዲህ የተባባሉ ይመስለኛል። መቼስ ሁለት ልከኛ ያልሆኑ ሰዎች እርስ በርስ አንዱ አንዱን appreciate ካላረገ አንድ ቡድን መሆን አይችሉም።
ስለዚህ አንቺ ስታጸልይ ማርያምዬ በጣም ነው ጉባኤው የሚነቃቃው። ላይሽ ላይ ቅባት አለ። በጣም የምትገርሚ ነሽ። በቃ እኔ አንደበትሽ እንኳን መቋቋም ያቅተኛል አይነት። እሱ ደግሞ እሷን አንተስ ብስለት፣ አንተ ላይ ያለው ቅባት ዋዛ ነው። እርስ በርስ ያለንን እውነተኛ ነገር መሞጋገስ መልካም ነው። ነገር ግን ሌላውን ለማማት ከሆነ፣ ሌላውን ለመምታት ከሆነ በእግዚአብሔር ፊት ዋጋ ቢስ ነው። አሮንና ማርያም የሁለቱ መደራጀት የሁለቱ አንድ መሆን መልካም ሆኖ ሳለ ግን ወንድማቸውን ለማማት ተጠቀሙበት፣ ለማይረባ ነገር አዋሉት። እግዚአብሔር አዘነ። ከዚህ የተነሳ ጉዟቸው እንደዘገየ ይናገራል። ማርያምን በለምጽ መታ እግዚአብሔር። በዚህ ለምጽ ምክንያት ጓዳ በድንኳን ውስጥ ተሸሸገች። እሷ ብቻ አይደለችም፣ ድፍን የእስራኤል ሕዝብ ዘገየ ይላል። ኃጢአት ያዘገያል ወገኖቼ፣ ኃጢአት ያዘገያል። በመኃልየ ዘሰሎሞን የተጠቀሰችው ምዕራፍ 5 ላይ የተቀመጠችው ሴትዮ በስንፍናዋ ውብ ነች፣ አስገራሚ quality ያላት ሴት ነች፣ ውዷን የምትወድ ነች። ግን መጥቶላት ዘገየች። ደጇን ሲያንኳኳ በአድራሻዋ መጥቶ እየለመናት እግሬን ታጥቤያለሁ፣ እንዴት አሳድፈዋለሁ፣ እንዴት ወርዳለሁ እያለች ባላት ነገር ቅድሚያ ላላት ነገር ሰጥታ፣ ለውበቷ ቅድሚያ ሰጥታ፣ ለንጽህናዋ ቅድሚያ ሰጥታ፣ ለውዷ የሚገባውን ቦታና ክብር ሳትሰጥ በመዘግየት ውዷን አጣቸው። በጣም ነው የሚያሳዝነኝ እሱ ክፍል ሳነበው። የበሩ መዝጊያ ላይ እጁን አድርጎ ስለነበረ ሲያንኳኳ የነበረው ሲነካካው መዝጊያውን መክፈቻውን ሲነካካ ስለነበረ መጽሐፍ እንደሚነግረን እጁ ላይ የነበረ ጠረን እርጥበት ሁሉ የበሩ መዝጊያ ላይ ሆነ ይላል። ጠብቋታል፣ ታግሷታል፣ ግን ዘገየች። አርፍዳ ነቃች። አንዳንዴ ሰይጣን እንዴት ያደርጋል? ማስቆም ቢያቅተው ያዘገየናል። ስለዚህ ዘግይተን ነው የምንነቃው። ምን ባን ነው እንደ መባነን ከእንቅልፍ ተነሳች፣ ግን ሄዷል። ከሄደ በኋላ መንቃት ምን ዋጋ አለው? ወጥታ ፈለገችው። በደጇ የነበረውን access አጣ። ውጪ ፍለጋ ሄደች፣ አገኟት። ያለ ውድ ከተገኘ ያቆስለዋል። አቆሰሏት። በሚያሳዝን ሁኔታ አላስፈላጊ የሆነ ጉዳት በሕይወቷ ደረሰ። ኃጢአት፣ ዝለት፣ ስንፍና ያዘገያል። እግዚአብሔር በእውነት ከዚህ ሕይወት ከዚህ ማንነት እግዚአብሔር ይታደገን። ሶስተኛው የሚያዘገየን ነገር ስፈትሽ የጠላት ተጽዕኖ ነው ወገኖቼ። አንዳንዴ መቃወም አለብን። ከዙሪያችን ላይ መምታት አለብን። ለምን ካልቻለ ሊያዘገየን ስለሚችል። በመጽሐፍ ቅዱሳችን ላይ ሐዋርያው ጳውሎስ ሲናገር ከአንዴም ሁለት ጊዜ ወደ እናንተ ልመጣ ወድጄ ነበር፣ ሰይጣን ግን አዘገየኝ ብሏል። ሰይጣን ማስቀረት ቢያቅተው ያዘገያል። ያለ ጊዜ እንድትደርሱ ነው የሚያደርገው። ያለ ወቅቱ እንድትደርሱ ነው የሚያደርገው። ነገር ካለቀ በኋላ እንድትደርሱ ነው የሚያደርገው። ስለዚህ በመንፈስ አብሮ ሲሰጥ ተነስተን መቃወም አለብን። ይገርመኛል፣ ጳውሎስ ብዙ ጊዜ ተነስቶ ይቃወማል። ለምን? እንዳያዘገየው። ሁለት ጊዜ ገጥሞታላ፣ አዘግይቶታላ። ልጎበኛችሁ ልመጣ address ላረጋችሁ ፈልጌ ነበር፣ ግን ሰይጣን ከአንዴም ሁለት ጊዜ አዘገየኛል። ሰይጣን ሰዎችን ሊያዘገይ ይችላል። ትንቢተ ዳንኤል ላይ ምዕራፍ 10 ቁጥር 13 ላይ እንደምናስታውሰው በልመናው መጀመሪያ ነው ነቢዩ ለዳንኤል እግዚአብሔር ትእዛዝ የሰጠው፣ ትእዛዝ ያወጣለት፣ መልስ የላከለት። ነገር ግን ሰይጣን ምን አረገው? አየር ላይ አዘገየው ይላል። የፋርስ አለቃ፣ በጣም ትልቅ territory የሚመራ፣ 21 ቀን ሙሉ አዘገየበት። መልሱ በእጁ እንዳይገባ ማለት ነው። እሱ ገና እንደተንበረከከ፣ ገና በጾም በጸሎት ውስጥ በእግዚአብሔር ፊት እንደወደቀ እግዚአብሔር ትእዛዝ ሰጥቷል። ግን ትእዛዙ ከሚለምነው ሰው ጋር እንዳይገናኝ መሃል ላይ stuck ያደረገው፣ መሃል ላይ ጣልቃ የገባው አጋንንት ነው። እግዚአብሔር ይገስጸው። ዛሬም በሕይወታችሁ እግዚአብሔር ትእዛዝ ሰጥቶ እግዚአብሔር መልስ ልኮላችሁ ወደ እናንተ እንዳይደርስ፣ መንፈሳዊ ዓለም ላይ የሆነ ቃል ከወጣ በዚህ በስጋዊ በምድራዊ ዓለም ላይ function ያደርጋል። Physical ይለብሳል፣ አካል ይለብሳል። እንዳይለብስ ግን ሰይጣን ምን ሊያደርግ ይችላል? ሊያዘገይ ይችላል። ስለዚህ ልንቃወመው ይገባል።
መቃወም እንዳለብን ማሳየው ትንቢተ ዳንኤል አሁን የጠቀስኩት ቃል ነው። የፋርስ አለቃን 21 ቀን ሲቋቋማቸው እነዚህ የእግዚአብሔር ሰዎች፣ የእግዚአብሔር መላእክቶች ምን ያደርጉ ነበር? Fight ያደርጉ ነበር። እነ ሚካኤል ይዋጉ ነበር። እነ ገብርኤል ይዋጉ ነበር። ዛሬም እኛ የማንዋጋበት ምን ምክንያት የለም። አንዳንድ የትላንት ልመናችን፣ አንዳንድ የዛሬ ዓመት ስናለቅስበት የነበረ ጉዳይ ምናልባት ከእግዚአብሔር ዘንድ ትእዛዝ መጥቶ ይሆናል። ከእግዚአብሔር ዘንድ ምላሽ ተልኮ ይሆናል። ግን በመሃል የሚገቡ አሉ፣ የሚያዘገዩ አሉ። አንዳንዶች ትዳራቸውን ያዘገያል። አንዳንዶች ቢዝነሳቸውን ያዘገያል። አንዳንዶች የአገልግሎት ፍሬዎቻቸውን ያዘገያል። አንዳንድ የተለያዩ ስኬቶችን አየር ላይ ጣልቃ ገብቶ ያዘገያል። በቃ በአየር ላይ ያሉ የተረጩ አሉ ይላል ጳውሎስ። የምንዋጋው ከተራዎች ጋር አይደለም፣ በአየር ላይ ካሉ መናፍስት ጋር፣ ከአለቆች ጋር፣ ከስልጣናት ጋር ብለዋል። ስለዚህ የእግዚአብሔር ልጆች እግዚአብሔር በሰጣቸው ሰይፍ፣ ኤፌሶን ላይ በተቀመጠው ሰይፍ ሊዋጉ፣ የሚያዘገያቸውን ሊያርዱ፣ ሊመቱ፣ ሊያከሽፉ ይገባል። Free lunch የለም። ዝም ብሎ ቤታችን የሚመጣ እንጀራ አንጠብቅ። አንዳንድ ጉዳይ በውጊያ ነው የምንወርሰው። ወደ ኢያቡስ ከተማ አትገባም ሲሉት ዳዊት እሺ በቃ አልገባም፣ በሚቀጥለው ዓመት እሞክራለሁ ብሎ ወደ ቤት አልሄደም። ተዋጋ ይላል። ተዋግቶ ነው ከተማዋን በእጁ ያስገባው፣ የዳዊት ከተማ እስኪባል ድረስ። ለምን? መጽሐፉ ላይ እንዲህ ይላል፣ ኢያቡሳውያን አትገባም አሉት ይላል። ተዋጉት ይላል። ሊከለክሉት ሞከሩ። እሱም በኃይል በእግዚአብሔር መንፈስ fight አድርጎ አሸንፎ ገባ። ስለዚህ ምላሾቻችንን ከሚያዘገዩን ነገር በመዋጋት፣ የእግዚአብሔርን ሰይፍ በመምዘዝ፣ በእግዚአብሔር ቃል፣ በእግዚአብሔር ምሪት፣ በጸሎት፣ በምልጃ ሆነን አንዳንድ ጉዳዮቻችንን ከመዘግየት ልናድን ይገባል። ስለዚህ ሰይጣን አንዱ አዘጊ ነው። ሰይጣን ከቻለ ያስቀረናል፣ ካቃተው ያዘገየናል ብያቸዋለሁ። የመጨረሻው የምንዘገይበት ምክንያት ወገኖቼ፣ ወንድሞችና እህቶች፣ የመጨረሻው የሚያዘገየን ራሱ እግዚአብሔር ነው። እግዚአብሔር ሰውን ሊያዘገይ ይችላል። እግዚአብሔር በአንዳንድ ፍጥነቶቻችን ላይ pause ሊያደርገን ይችላል፣ ሊያዘገየን ይችላል። ለዚህ ጥሩ ማሳያችን የተወደደው የእግዚአብሔር ባሪያ አብርሃም ነው። አብርሃምና ሎጥ ከብቶቻቸው ሲበዛ፣ ስኬታቸው ሲጨምር፣ በጣም enormous የሆነ በረከት ነው እግዚአብሔር የሰጣቸው። ከዚህ የተነሳ በአብርሃምና በሎጥ እረኞች መካከል ጠብ ሆነ ይላል። ስኬታቸው ከመብዛቱ የተነሳ እየተቀላቀለ አስቸገራቸው። ምናልባት በግ የሚሸጡ ወገኖች ጋር ሄዳችሁ ከሆነ አንዳንድ ይሄ ነገር ጥሩ ማስረጃ የሚሆን ይመስለኛል። የአንዱ በግ ወደ አንዱ በግ ይሄዳል። ልክ ለማሳየት የኔ በግ ወፍራም ነው፣ የኔ በግ በጣም ምርጥ ነው ብለው ለሚገዛው ሰው ለማሳየት ከዛች ከእንትን ውስጥ ያወጡና ይለቁታል። ያን ጊዜ ያ በግ የተወሰነ ሰውየው እያየው ወደ ሌሎች በጎች፣ የሌላ ሰው ንብረት ወደሆኑ በጎች ይቀላቀልና ይገባል። ልክ እንደዚህ የአብርሃምና የሎጥ ሲቀላቀሉ እረኛና እረኛ አንዱ አንዱን ሲቆጣ ግጭት ተፈጠረ። ከዚህ የተነሳ በአብርሃምም በዚህም ሰው ላይ መገፋፋት ሊመጣ ሆነ፣ ግጭት ሊመጣ ሆነ። ያን ጊዜ ምን ይሻላል አለ። በቃ ነፍሱ ተጨነቀ የአብርሃምም እና እግዚአብሔር እንዲህ አለው፣ ተለያዩ አለው። አንዳንድ ጉዳይ ላይ ይገርመኛል። እግዚአብሔር አውቆ የሚለያቸው ሰዎች አሉ። ስለምጠሏቸው አይደለም፣ ስለማይጠቅሟቸው አይደለም። ፈልጎ እግዚአብሔር የሚለየው ሰው አለ። እኔ አስታውሳለሁ አንድ ወቅት አንድ ሰው የሆነ ፋብሪካ ከፍቶ ነበርና ፋብሪካውን ላይ እንድጸልይ እድሉን ሰጠኝ። ያው ቅዱሳኖች ናቸው መቼስ ለእኛም ተፈቅዷል። አሕዛብ የራሱን ነገር መናፍስት ጠሪዎችን ጠርቶ ውሃ ያስረጫል። ስለዚህ እግዚአብሔርን የሚፈሩ ሰዎች እግዚአብሔር ባስጀመራቸው ነገር ላይ ለእግዚአብሔር አሳልፈው መስጠት መልካም ነገር ነው። እግዚአብሔር እንዲቀድም መፈለግ፣ እግዚአብሔር እንዲነካው ነገራቸውን መፈለግ መልካም ነውና እዛ ፋብሪካ ላይ ፕሮግራም አዘጋጅቶ ይሄ ወንድም ጠራኝ እና እዛ ፕሮግራም ላይ ገባው። እግዚአብሔር እንዲረዳቸው እየጸለይኩ እንዳለ እግዚአብሔር አንድ prophecy ወደ ልቤ አመጣ። የሚሰራው ከወንድሙ ጋር ነውና ፈጥኖ እንዲለይ እግዚአብሔር በጥበብ እንድነግረው መንፈስ ቅዱስ አመለከተኝና ወንድሜ ጌታ ይባርክ፣ እግዚአብሔር ይረዳሃል። ግን ጌታ በዚህ ስራ ላይ ብቻህን አንተን ነው የሚፈልግህ እና ፈጥነህ እንድትለይ በጥበብ በጥሩ ፍቅር እንድትለያዩ እግዚአብሔር ይፈልጋል አልኩት። ልጁ በጊዜው ለመቀበል ከበደው መልእክቱ። በጣም ነው የሚዋደዱት፣ እውነት ነው። በጣም መልካም ቅዱሳኖች ናቸው። ግን እግዚአብሔር ብቻ ለብቻ ነበር የፈለጋቸው። ከዛ ሰውየው እኔን ለማስደሰት እሺ ብሎ ሰማኝ። በቃ እግዚአብሔር ይረዳኛል አደርጋለሁ አለ። እኔ መልእክተኛ ነኝ። መልእክቴን ጨረስኩኝ፣ ሄድኩኝ። ከጥቂት ጊዜ በኋላ ልጁ ያንን ነገር መስማቱን በተግባር አላሳየም። አልተለያዩም፣ በዛው ቀጠሉ። ጥቂት እንደቀጠሉ ግን አንድ የሚያሳዝን ነገር ሰማሁ። ስልክ ደወለልኝና ፋብሪካቸው ምንም ሳይነካው ተቃጠለ እና ከችግር በኋላ ተማረና after all ብቻውን አሁን ጥሩ ደረጃ ላይ ደርሰዋል። ብቻውን በዛ መንገድ ተለያዩ። እንትኑ ችግሩ የግድ ለያቸው። አንዳንዴ ፈልጋችሁ ብቻ ሳይሆን ሳትፈልጉም በእግዚአብሔር ዓላማ፣ እግዚአብሔር አንድነት ይወዳል፣ እውነት ነው። እግዚአብሔር አብሮ በመስራት ይወዳል፣ እውነት ነው። እግዚአብሔር አንዳንዴ ብቻችንን ይፈልገናል። ስለዚህ ሎጥን ከአብርሃም እግዚአብሔር እንዲለይ አደረገ። ያን ጊዜ ከተለያዩ በኋላ የእግዚአብሔር ባሪያ አብርሃም እንዲህ ነው ያለው ሎጥን፣ ወደ ፈለግከው አቅጣጫ መሄድ ትችላለህ። ብትፈልግ ወደ ምስራቅ፣ ብትፈልግ ወደ ደቡብ፣ ብትፈልግ ወደ ሰሜን፣ ወደ አራቱም አቅጣጫ መሄድ ትችላለህ ብሎ እድሉን ሰጠው። ገና ጉዞ ሲጀምሩ፣ ገና ከምድራቸው ሲወጡ፣ ከኡር ሲወጡ እግዚአብሔር የመጀመሪያ የጠራው የለየው አብርሃምን ነው። በአብርሃም ምክንያት ነው የሰውዬ successful እየሆነ ያለው። በጉዞ ላይ እግዚአብሔር የመጀመሪያ priority የሰጠው ለአብርሃም ነው። ግን አብርሃም በጣም በሳል ሰው ስለሆነ፣ በእግዚአብሔር የተደገፈ የእምነት ሰው ስለሆነ ቅድሚያውን ለአጎቱ ልጅ ለሎጥ ሰጠው። ወዴት መሄድ ትፈልጋለህ? ሎጥም ያኔ አይኖቹን እያማተረ አየና ዞዓር የምትባለዋን ቦታ እንደ እግዚአብሔር ገነት ሆና ነበር ይላል። እነዚህ ሰዶምና ጎሞራ የተባሉት ቦታ በጊዜው በጣም የሚያምሩ ነበር። ያያቸው ብዙ ቦታዎች ነበሩና እነዛን መረጠ። ወደ ቀኝም ወደዛም አየ። እንደውም እንዲህ ነው የሚለው መጽሐፉ ሲነግረን በጣም ይገርመኛል። ሎጥ አብርሃምንም ሳይነሳ ሎጥ ድንኳኑን በየቦታው እያዘዋወረ አንዴ እዚሁንና አንድ ሳምንት እቺ ሳትመቸው ስቀር ነቅሎ ደግሞ ሌላ ጋር ይተክላል። እዛም የተወሰነ በቃ ተቅበዘበዘ፣ የሚያረገውን አጣ። ለምን? ቅድሚያ ተሰጥቶታላ። የለመለመ ነበር ይላል። እንደውም ቃል በቃል እንደ እግዚአብሔር ገነት ይመስል ነበር ይላል። ስለዚህ በቃ ባየው ነገር ተደስቶ እዛ ጋር ይሰራል። ምን ማለት ነው? በእኛ context እዚህ ጋር ህንፃ ይሰራል፣ እዛ ጋር ቤት ይሰራል፣ እዛ ጋር የሆነ ነገር ይገዛል፣ እዛ ጋር የሆነ ኮንዶሚኒየም ባለ ሁለት አርጉልኝ ይላል፣ ባለ ሶስት አርጉልኝ ይላል፣ የሆነ ቪላ ይገዛል። በዚህ መቅበዝበዝ እረፍት የለም። በዚህ ሩጫ ሎጥ ተጠምዶ አብርሃም ግን ምን ያደርግ ነበር ብትለው ተቀምጦ ነበር ይላል። እግዚአብሔር አስቀመጠው፣ እግዚአብሔር አዘገየው። እኩያችሁ እየሮጠ አንዳንዴ እናንተን ያዘገያል። የምትበልጡት ሰው እየሮጠ እናንተን እግዚአብሔር ያዘገያል፣ እናንተን ያስቀምጣል። ቆይ ይላል። መሮጡ ጉልበቱ አለ፣ ምታይበት አይን አለ፣ ምሰራበት እጅ አለ። ግን እግዚአብሔር ያዘገያል። ሰይጣን ብቻ አይደለም ወገኖቼ፣ እግዚአብሔር ሊያዘገይ ይችላል። አብርሃምን አዘገየው። የሆነ ቀን ግን እግዚአብሔር መጣና ልጅ አብርሃም አለው፣ አቤት። ተነስ። ተነሳ። ወደ ምስራቅ ያለው አየ፣ ወደ ደቡብ አየ፣ ወደ ምዕራብ አየ፣ ወደ ሰሜን አየ። ሎጥ ለራሱ ራሱ አየ፣ ለአብርሃም ግን እግዚአብሔር ራሱ አየለት። እግዚአብሔር አሳየው። አየ አለው፣ አትሮጥም። ልክ እንደ አጎት ልጅ እንደ ሎጥ መሯሯጥ አይጠበቅብህም። ያየውን አወርሳለሁ፣ ያየው ያንተ ነው አለው። እግዚአብሔር ካዘገየ ያወርሳል። እግዚአብሔር ቆይ ካለ ግዴላችሁም ቆዩ።
እግዚአብሔር ባቆየ ሰፈር አይቀብርህም፣ ያወጣ፣ ያንተ ወደ ሆነው ነገር ያስገባል። ሃሌሉያ! ክብር ለእግዚአብሔር ይሆን። እኔ የሚገርመኝ የእግዚአብሔር ባሪያ፣ እግዚአብሔር የመረጠው ሳኦል በአንድ ወቅት እግዚአብሔር ነው የመረጠው፣ እግዚአብሔር ነው የለየው። ግን እግዚአብሔርን ቀደመ። እግዚአብሔር ሲያዘገይ ዘግይ፣ እግዚአብሔር ቆይ ሲል ቆይ፣ እግዚአብሔርን ቀደመ ይላል። የእግዚአብሔር ወኪል የሆነው ሳሙኤል 7 ቀን ሲዘገይ እሱ ብድግ አለ። ለምን? ዙሪያው ሲያይ ህዝቡ ደንግጧል። አረ እየመጡ ነው ይላሉ ፍልስጤምን፣ አረ እየመጡ ነው ይሉታል። ተጨነቀ። ስለዚህ እግዚአብሔርን ለምን ጠብቃለሁ ብሎ ብድግ አለ። አንዳንድ ችግር እግዚአብሔር እንድትቀድሞ ያስገድዳል። አንዳንድ መከራ፣ አንዳንድ ከበባ፣ አንዳንድ አጣብቂኝ ውስጥ ስንገባ እግዚአብሔርን የቀጠረን ሰፈር እንዳንጠብቀው ያደርጋል። ውጡ ይላል፣ ቸኩል ይላል፣ ካዝናን ያሳያል፣ ATM ን ያሳያል፣ አካውንትን ያሳያል። ቅደም በሱ ይላል። ግድ የላችሁም። ገንዘቡም እያለ፣ እውቀቱም እያለ፣ ማስተዋሉም እያለ፣ የሰው አጀቡም እያለ እግዚአብሔር ካልተነሳ አንነሳ። እግዚአብሔር ሲያዘገየን አሜን እንዘግይ። የእግዚአብሔር መዘግየት ነገም ቀዳሚ ስለሚያደርገን። አንድ የመጨረሻ ነገር ላንሳና መልእክቴን ልጠቅልል። ስለ ዮሴፍ ሲናገር ምንድን ነው የሚለው? ቃሉ እስኪመጣለት ድረስ ፈተነው ነው የሚለው። እግሮቹ በእግር ብረት ደከሙ ይላል። እግዚአብሔር ዮሴፍን አዘግይቷል። እስር ቤት አዘግይቶታል። ጠዋት ህልም ያየ ሰው ነው። እንደሚነግስ የተነገረው ሰው ነው። ዳዊትን እግዚአብሔር እንደሚያነግሰው በእስራኤል ላይ ነግሮታል። ግን አስረፍዶበታል። እግዚአብሔር አዘግይቶታል። ጦር ሜዳ ለጦር ሜዳ፣ ከብት ሰፈር አዘግይቶታል። እግዚአብሔር ያዘገያቸውን ሰዎች እዛው የዘገዩበት ሰፈር ጥሏቸው አይሄድም፣ ያወጣቸዋል። እግዚአብሔር የሚያወጣ አምላክ ነው። እግዚአብሔር የሚያደርስ አምላክ ነው። የመጨረሻ ዘኁልቁ መጽሐፍ ላይ ያለውን ቃል አንብቤ ጨርሳለሁ። በማን ነው የዘገየሽው እህቴ? በማን ነው የዘገየ ወንድሜ? የሚያዘገየንን ነገር ልንለይ ያስፈልጋል። ከሚያዘገዩን ነገሮች ራሳችን ልንጠብቅ ያስፈልጋል። ከአንዱ መዘግየት ጋር ብቻ ልንስማማ ይገባል። የሰይጣን ማዘግየትን በውጊያ ማሸነፍ አለብን። የጠላት ተጽዕኖን ማሸነፍ አለብን። በራሳችን ኃጢአት ከምንዘገይበት ነገር በንስሐ መውጣት አለብን። ሰዎች በሚያመቻቹልን ምቹ በሚመስሉ ነገሮች እንዳንዘገይ ራሳችንን ልንጠብቅ፣ ጠዋት የሰማነውን ቃል ይዘን ልንወጣ ይገባል። እግዚአብሔር ሲያዘገየን ግን ከእግዚአብሔር ጋር መስማማት መቆየት ይጠበቅብናል። ዘኁልቁ ምዕራፍ 9 ላይ አንድ አስገራሚ ቃል ቁጥር 17 ላይ ያለውን አነባለሁ። ደመናውም ይላል ስለ እስራኤል ልጆች ሲናገር፣ ደመናውም ከድንኳኑ ላይ በተነሳ ጊዜ፣ ይህ ደመና የእግዚአብሔርን presence የሚያሳይ ነው። በተነሳ ጊዜ በዚያን ጊዜ የእስራኤል ልጆች ይጓዙ ነበር። ይጓዙ የነበረው ደመናው ሲነሳ ነው። ደመናው እንቅስቃሴ ሲጀምር ይንቀሳቀሳሉ። ደመናው ሲቆም ይቆማሉ። የሚገርም አየር እያዩ ራሱ ደመናው ካልተነሳ አይነሱም። ይሄ የገባው ክርስቲያን፣ ወንጌል የገባው ክርስቲያን ሁልጊዜ አይኖቹን ከደመናው ጋር ነው የሚያደርገው። ከእግዚአብሔር presence ጋር ነው የሚያደርገው። ከእግዚአብሔር ፈቃድ ጋር ነው የሚያደርገው። አለዚያ የትኛውም ፊሽካን ሰምተን ልንወጣ አይገባንም። ደርቋል እኮ ውጪው፣ ግን no አልወጣም። እግዚአብሔር ውጣ እስኪለው ጠብቋል። 40 ቀንና 40 ሌሊት ታሽጎ የነበረ ሰውዬ ውጪ እኮ ያጓጓል። የላካቸው እንስሳቶች መድረቁን ነግረውታል። የለመለመ ይዘው መጥተዋል። ቸኩሎ አልወጣም። አስገቢውን ጠበቀ። እግዚአብሔር ሲያዘገይ መዘግየት፣ እግዚአብሔር ቆይ ሲል መቆየት። እነዚህ የእስራኤል ልጆች በዚህ የተባረኩ ነበሩ። በእውነት እግዚአብሔር በዚህ መንፈስ ይባርከን። ሲያዘገየን ምንዘገይ፣ ቆይ ሲል ምንቆይ፣ የማንቸኩል፣ ውጭው ቶሎ ማያሳስበን። ውጭው አንዳንዴ ይደብቃል እግዚአብሔር። ጓዳ ላይ ቆይ ሲለን መቆየት፣ ውጣ ሲል መውጣት። ከአለት ንቃቃት ያለሽ እርግቤ ሆይ ነይ ውጪ እንተያያል፣ ድምፅሽን አሰሚኛል። እግዚአብሔር የመሸሸግ ብቻ ፕሮግራም የለውም፣ ያወጣል። እስኪያወጣ ግን ብርዱ እስኪያልፍ፣ ወጀቡ እስኪያልፍ መቆየት ካለብን እንቆይ። አንዳንድ ሰው በቃ ቦሌ ለቦሌ መዞር ያሳስበዋል። ውጪ ለውጪ መዞር ያሳስበዋል።
የተከፈተለት ደጅ ሁሉ ላይ መሮጥ ይፈልጋል። በየፖስተሩ ምድሪቱ መሙላት ይፈልጋል። እግዚአብሔር አንዳንዴ መደበቅ ፕሮግራም ነው። ሲደብቀን መደበቅ፣ ቆይ ሲለን መቆየት ለጥቅማችን ነው። ምንዳው እኛ ጋር ነው ያለው፣ ትርፉ ለእኛ ነው። በእግዚአብሔር ትእዛዝ አለ የእስራኤል ልጆች ይጓዙ ነበር፣ በእግዚአብሔርም ትእዛዝ ይሰፍሩ ነበር። ደመናው በማደሪያው ላይ በተቀመጠበት ዘመን ሁሉ በሰፈራቸው ይቀመጡ ነበር። በጣም ነው የሚነካኝ። ሰፈር ላይ መቀመጥ በጣም ዋጋ ሊያስከፍል ይችላል፣ ላይመች ይችላል። ደመናው ሰፈር ስለቆየ ግን ቆይተዋል። አንዳንዴ ሰፈራችሁ እንድትቆዩ ያደርጋል ደመናው። ውጪ የሚጋብዛችሁ ብዙ case እያለ፣ እንድትወጡ የሚያደርግ ብዙ ሁኔታ እያለ፣ ብዙ ፈላጊ እያላችሁ እግዚአብሔር ሰፈር ላይ ያቆያችኋል። ደመናው ሰፈር ሆኖ ያን ጊዜ ደስ ይበላችሁ። ደመናው በማደሪያው ላይ አለ ብዙ ቀን በተቀመጠ ጊዜ የእስራኤል ልጆች ብዙ ቀን ሆኖናል፣ አይነሳም እንዴ? ትላንት ጠብቀናል፣ ባለፈው ወርም ጠብቀናል ብለው አይነሱ። ደመናው ካልተነሳ አይነሱ። አንዳንድ ጊዜ አለ መጽሐፉ አንድ ዓመት ይቀመጥ ነበር ይላል። አንድ ዓመት ሙሉ አንድ ሰፈር ላይ። ወደኛ context ወደኛ አውድ ስናመጣው አንዳንዴ ረጅም ዓመት አንድ ነገር ላይ ሊያስቀምጣችሁ ይችላል። አንድ ሁኔታ ላይ ሊያስቀምጣችሁ ይችላል። አንድ መኖሪያ ቤት ላይ ሊያስቀምጣችሁ ይችላል። አንድ የስራ profession ላይ ሊያስቀምጣችሁ ይችላል። ግድ የለም ተቀመጡ። እግዚአብሔርን አትቅደሙት። ፈጥናችሁ አትውጡ። ስኬታችሁ እዛ የለም። የእኛ ስኬት የሚለካው በእግዚአብሔር አብሮነት ነው። እግዚአብሔር አብሮ ካለ የዘገየበት ሰፈር ራሱ ቀዳሚ ነህ። እግዚአብሔር ስላዘገየ እንመርምር ራሳችንን። በኃጢአታችን ነው የዘገየ ነው? በተሰጠን ምቾት ነው የዘገየ ነው? በሰይጣን war በከፈተብን ጦርነት ነው የዘገየ ነው ወይስ በእግዚአብሔር? በእግዚአብሔር ከሆነ ከእግዚአብሔር ጋር እንስማማ። እሱ ካዘገየን እሱ ያፈጥነናል። ወገኖቼ እግዚአብሔር አይሮጥም፣ ግን ማንም አይቀድመው። ያለ እግዚአብሔር ከምትቸኩሉ፣ ያለ እግዚአብሔር 200 ኪሎ ሜትር ከምትሮጡ ከእግዚአብሔር ጋር ሰፈር ላይ መቀመጥ ይበልጣል። እግዚአብሔር ይርዳን። አጭር ጸሎት አድርገን እንጨርሳለን። የሰራዊት ጌታ እግዚአብሔር አባታችን፣ ዛሬ ከቅዱሳን ጋር አብሬ ከልጆች ጋር ጸልያለሁ። በቅርብም በሩቅም ያሉ ልጆች፣ በአገር ውስጥ ከአገር ውጭ ያሉ ልጆችን ይዤ በፊት እቀርባለሁ። መንፈስ ቅዱስ ከሚያዘገየን የጠላት ተልእኮ፣ ከሚያዘገየን የኃጢአት ገደብ፣ ከሚያዘገየን ስንፍናና መታከት፣ እግዚአብሔር ሆይ ከሚቀርቡልን አዘግይ የሆኑ የሰይጣን ምቾቶች፣ በሰዎች በተለያየ መንገድ ሰይጣን እንደ ቱታ በታጠቃቸው ከሚያዘገይ ሁኔታ ራማሃዲ ላሃቮሳይ በናዝሬቱ በኢየሱስ ስም እንድትታደገን፣ በናዝሬቱ በኢየሱስ ስም እንድታስመልጠን፣ ከሚያዘገይ ነገር እግሮቻችን እንድታፈጥን፣ ሰይጣን ከከተተብን ሰንሰለት እንድታወጣን በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ጸጋህን አብዛልን። እግዚአብሔር ሆይ ምሪትህን ስጠን። ደግሞ እግዚአብሔር ሆይ በቃልህ እንደተጻፈ 21 ቀን ተቋቋመኝ እንዳለ መልሳችን ከኛ ጋር እንዳይገናኝ፣ የሰጠህን ምላሽ ከኛ ጋር እንዳይገናኝ፣ አካል እንዳይለብስ፣ ስጋ እንዳይለብስ በመንገዶቻችን ላይ የወጡ አዘግይ የሆኑ መናፍስቶች ጳውሎስ እንደተናገረ ከአንዴም ሁለት ጊዜ አዘገየኝ እንዳለ የሚያዘገይ መንፈስ፣ በረከት የሚያዘገይ፣ ስኬት የሚያዘገይ፣ ሰላም የሚያዘገይ፣ ጤንነት የሚያዘገይ የጨለማ ኃይል በስምህ የተመታ ይሆን። ጉልበቱ ሁሉ የተሽመደመደ ይሆን። የእግዚአብሔር ክንድ ይውደቅበት። ስራ ሁሉ የተበተነ ይሆን። ጨረስኩት ያለው ነገር ከእጁ ላይ ይውደቅ። እግዚአብሔር ሆይ ጣልቃ ግባ። ለቅዱሳን ጣልቃ ግባ። ለሴቶች ለወንዶች ጣልቃ ግባ። ደግሞ አንተ ስታዘግየን ከአንተ ጋር መስማማት እንድንችል፣ በቆየህበት ሰፈር መቆየት፣ ቆይ ባልከው ጉዳይ መቆየት እንድንችል፣ አንተ ዝም ብለህ እኛ እንዳናወራ ጸጋ ይርዳን።
ማስተዋል ጥበብን፣ ምሪትን በእኛ ላይ አብዛ። ይህንን ስለምታደርግ ስለምትረዳን እናመሰግናለን። የቃሉን ማዕድ ስለባረክልን ስላስተማርከን እጅግ አድርገን እንባርክሃለን። ስለ ሁሉ ተመስገን። እንወድሃለን። በጌታ በኢየሱስ የከበረ ስም አሜን። እግዚአብሔር ይባርካችሁ ስለሰማችሁኝ። በቀጣይም በሌላ ጠር ባለ ስብከት እንገናኛለን። እግዚአብሔር ይባርካችሁ።
ሰላም ቅዱሳን፣ በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች እንደምን አላችሁ? ወንድማችሁ መጋቢ ስምዖን ሙላቱ ነኝ። ዛሬ በፊታችሁ የቀረብኩት አንድ የምስራች ለመናገር ነው። ይኸውም በእግዚአብሔር ብዙ ምሕረት የወንጌል አማኞች ቤተክርስቲያን ከተወደዱ የእግዚአብሔር ባሪያዎች ወንድሞቼ እና እህቶቼ ጋር አብሬ ሆኜ እያገለገልኩ እገኛለሁ። በዚህም እግዚአብሔር ታላላቅ ስራን እየሰራ የወንጌሉን ስራ አብረን እያደረግን ያለን ሲሆን በዚሁም በሐሙስ ሐሙስ ያለን ከ11 ሰዓት ተኩል ጀምሮና እንዲሁም ደግሞ ከማምሻ 2 ሰዓት ተኩል ድረስ የሚቆይ የፈውስና የድንቅ የታምራት ፕሮግራም እግዚአብሔር አዘጋጅቶልን ያገለገልን እንገኛለን። እንዲሁም ደግሞ ዘውትር እሁድ ያለን ከረፋድ 4 ሰዓት እስከ 7 ሰዓት ተኩል የሚቆይ ፕሮግራምን ቤተክርስቲያን ያዘጋጀ ስለሆነ በዚሁ እየመጣችሁ እንድትካፈሉ ጥሪዬን እያቀረብኩ እንዲሁም እግዚአብሔር በሰጠን ምሪት በ social media አገልግሎታችንን ማከናወን ስለጀመርን በመላው ዓለም ያላችሁ የእግዚአብሔር ቤተሰቦች አገልግሎቱ እንድትካፈሉ እንዲሁም በ social media ባዘጋጀነው መርሃ ግብር ላይ subscribe እንድታደርጉ፣ share እያደረጋችሁ ለሌሎች እንዲደርሱ እንድታደርጉ፣ ከአገልግሎታችን ጎን እንድትቆሙ በእግዚአብሔር ፍቅር ጥሪዬን ለማቅረብ እወዳለሁ። እግዚአብሔር ይባርካችሁ።